ሸዋሮቢትም እዛ ሸዋሮቢት ነው የዘጉት።
ሸዋሮቢትም ዘግተዋል።
ይኸው ፖሊስ ትራፊኮችም
በዛሬው ዕለት በተለያዩ የ social ሚዲያዎች ሲዘዋወር እንዳያችሁት እንግዲህ በዛሬው ዕለት በደብረ ብርሃን ከተማ በጫጫ፣ በደብረ ሲና፣ በሸዋሮቢት የትራንስፖርት አገልግሎት ተቋርጦ ውሏል። እንግዲህ በዛሬው ዕለት በደብረ ብርሃን ከተማ በከተማ ውስጥ ሲሰጥ ከነበረው የታክሲ አገልግሎት ውጪ ከተማዋን አቋርጦ ይደረግ የነበረው የትራንስፖርት እንቅስቃሴ ምንም አይነት እንቅስቃሴ አልነበረም። የህዝብ የትራንስፖርት አገልግሎት ሲሰጥ የነበረውም የደብረ ብርሃን መናኸሪያ በዛሬው ዕለት ሙሉ ለሙሉ አገልግሎትን አቋርጧል። እንግዲህ አገልግሎትን እንዲያቋርጥ የተገደደበት ዋነኛ ምክንያትም የኦሮሚያ ጽንፈኛ ኃይሎች ሸኖ፣ ሰንዳፋና ለገጣፎ ላይ እየፈጸሙት ባለው ኢሰብአዊ ድርጊት ነው።
እኔ የመጣሁት ከፍላቂት ገረገራ መቄት ከሚባለው ቦታ ተነስቼ ትናንትና ደሴ አድሬ ነው። ከደሴ ነው እንደገና ተመልሼ ዛሬ ወደ አዲስ አበባ እየገባን ያለ ነው ማለት ነው። የአማራ ተወላጅ የሆነ መታወቂያ ያለው በተለይ የወሎ ምድር ተብሎ የሆነ ከባሱ ውስጥ ላይ አንድ እንኳን የአማራ ተወላጅ መታወቂያ ያለው ሰው ካለ ሁሉም ነው የሚመለሰው። አሁን ለምሳሌ ከኛ የገጠመን ያ ነው። ተማሪ 41 ተማሪ ያለን 41ዱ ተማሪም መታወቂያ እያሳየን የዩኒቨርሲቲ ተማሪ መሆናችን እናሳውቅ እየተባለ የዩኒቨርሲቲ ተማሪም ቢሆን በቃ አንድ የአማራ ተወላጅ መታወቂያ ስላለ አትገቡም ተብሎ ነው የተመለሰው።
የደቡብ ወሎና የሰሜን ወሎ መታወቂያ ያለው ጭራሹን በማለት በመጥፎ አነጋገር ነው የመለሷቸው ማለት ነው። እኛን እዚህ ነው የጣለን። Information ኑ ከዛ ስለተናገራቸው ሹፌሮቹ እኛን እዚህ ነው ያወረደን።
ወደ አዲስ አበባ ጥቁር አንበሳ ለቀጠሮ ነው የምሄደው። ባለቤቴ በሽተኛ ነው፣ paralyzed ነው። ምንም ነገር አልተጠየቅንም። እኛ መኪና ላይ ነው ያለነው። የጠየቁን ነገር የለም። መታወቂያ ምንም አልተባልንም። መታወቂያ ይዘናል። ግን መኪናውን ወደ ኋላ ዙር ነው የተባለው። አለልቱ ስንደርስ ነው የተመለሰው።
ሸኖ ጋር ስንደርስ ማለት ነው ፖሊሶች ያዙን። ከዛ ፖሊሶች የአማራ መታወቂያ ያዘ ማለፍ አይችልም፣ ከዚህ ውጭ እዚህ ጋር ተቆማላችሁ አሉ። አስቆሙ ነው ማለት ነው።
አዚያ ራሱ እንዳናያችሁ ነው እንዳናያችሁ ተመለሱና ወደ ክልላችሁ ወደ ያለው ከተማ ወደ ደብረ ብርሃን ሂዱ የተባለው። ስለዚህ መኪናው ራሱ መቆም አቅቶት ከዚያ መቆም አይችልም። መኪናው እየተከተሉት ስለነበረ እየሮጠ ነው። እንደውም ሰው ተቋርጦብን ስለነበረ በኮንትራት ባጃጅ ሁላ ነው ከሌላ ቦታ እርቀት ቦታ ላይ ሄደን ጠብቀናቸው የመጡ።
እዛ ሸኖ ላይ ራሱ የነበሩት ብትር ይዘው የሚናገሩትም ቋንቋ በኦሮመኛ ቋንቋ ነው። በቃ እየሮጥን ብትሩን ብቻ እየሸሸን ወደ መኪና ውስጥ ገባን። እዚያም ምንም ነገርም አልተባልንም። በቃ ሽጉጥ ይዞ ትገባለህ አትገባም እያለ አንደኛውን ጓደኛችን እንዳርሱ ትከሻውን ይዞ እንዲህ እንትን እያደረገ ነው ሽጉጡን ባንድ እጁ ይዞ ያስገባው። ስለዚህ ሴት ነሽ ምንድነሽ አልተባለም። በቃ የሆነ ምንም ነገር የተናገርን ነገር የለንም። በቃ
መንግስት ያለህ የሚል በጣም ብዙ ህዝብ ነው ያለው። ህጻናት አዛም ጋር በጣም ብዙ ልጆች ያዙ እናቶች ወድቀው ነበር የነበሩት። በዛ መንገድ እያዋከቡ ነው ያባረሯቸው እና በጣም እኔ እንጃ ምንም ለማለት ይከብዳል ብቻ።
መጀመሪያ ብልጽግና ላይ ያሉት ባለስልጣኖች በጠቅላላ ይባረሩ። የአማራ ብልጽግና የሚባለው የአማራ አህያ ማለት
እኛ የምናገለግለው ህዝብን ነው። ህዝብን እስካገለግልን ድረስ ደግሞ
እኛ እኮ የሚገርመን 27 ዓመት ሙሉ ተሸውደን ነው አሉ። አሁን እስከ 4 ዓመት ነው 5 ዓመት ተሸውደን ነው እድሜ ልካቸው ለአማራ
አንድ ወር ሲዘጉ መግለጫ አልሰጠም። እዚህ ግን አማራ ክልል ሲዘጋ መግለጫ እየሰጠ ነው።
እኛ አሁን እንደ ህሊና ነው የምናሳልፋችሁ እንጂ እስካሁን አላሳለፍንም ይመስለናል። ስለመጣችሁ ብለን
ስብሰባ እኛ ምን ያደርግልናል? ብልጽግና የሚባል እኛ መጀመሪያ እነሱ ነው ማስወገድ። አሁን አማራን የሚከላከል ፋኖ ቢኖር እንኳን ሲሳደድ አሳዳጅ ራሱ ማነው? አማራ።
መግለጫ አንድ ወር ሸኖ ሲዘጋ
ማሳለፍ የለባችሁም። ለምን ታሳልፋላችሁ? ማሳለፍ የለባችሁም።
እዚህ ጋርም ያለው ህዝብ ነው።
እሱ ከህዝብ በምን ይለያል?
አንድ ወር ሁሉ ሸኖ ሲዘጋ መግለጫ አልሰጠ። አሁን አማራ ክልል ተዘጋ ብሎ መግለጫ እየሰጠ ነው። እኛ መስሚያችን ጥጥ ነው። ንገረን።
እኔ ነው አለ።
እኛ መጀመሪያ ብልጽግና ላይ ያሉት ባለስልጣኖች በጠቅላላ ይባረሩልን፣ አንፈልጋቸው።
ትክክል።
የአማራ ብልጽግና የሚባለው
አንድ ወር
የአማራ አህያ ማለት
እኛ የምናገለግለው ህዝብን ነው። ህዝብን እስካገለግልን ድረስ ደግሞ ድረስ
ሲጭኑት የሚጫን እኛ እኮ የሚገርመን 27 ዓመት ሙሉ ተሸውደን ነው አሉ። አሁን እስከ 4 ዓመት ነው 5 ዓመት ተሸውደን ነው እድሜ ልካቸው ለአማራ
አንድ ወር ሲዘጉ መግለጫ አልሰጠም። እዚህ ግን አማራ ክልል ሲዘጋ መግለጫ እየሰጠ ነው።
እኛ አሁን እንደ ህሊና ነው የምናሳልፋችሁ እንጂ እስካሁን አላሳለፍንም ይመስለናል። ስለመጣችሁ ብለን
ስብሰባ እኛ ነው ያደርግልናል። ብልጽግና የሚባል እኛ መጀመሪያ እነሱ ነው ማስወገድ።
ነገ መሳሪያ ይዘው ሊገሉ ይችላሉ።
አንድ አማራን የሚከላከል ፋኖ ቢኖር እንኳን ሲሳደድ አሳዳጁ ራሱ ማነው? አማራ።
መግለጫ አንድ ወር ሸሸኖ ሲዘጋ አልሰጠም።
ማሳለፍ የለባችሁም። ለምን ታሳልፋላችሁ?
አዎ ማሳለፍ የለባችሁም። እዚህ ጋርም ያለው ህዝብ ነው።
ህዝብ ነው።
እሱ ከህዝብ በምን ይለያል?
አንድ ወር ሁሉ ሸኖ ሲዘጋ መግለጫ አልሰጠ። አሁን አማራ ክልል ተዘጋ ብሎ መግለጫ እየሰጠ ነው። እኛ መስሚያችን ጥጥ ነው። ንገረን።
ሸዋሮቢትም እዛ ሸዋሮቢት ነው የዘጉት።
ሸዋሮቢትም ዘግተዋል።
ይኸው ፖሊስ ትራፊኮችም አሉ። ምንም አያመጡም።
ምን ሊሉ ሲጀመር
ምንም አይሉም። ትራፊኮች
አያገባቸውም።
ምንም አይሉም።
አይ ደግ አድርገዋል። ትክክለኛ ውሳኔ ነው።
ውሳኔያቸው መልክ ነው፣ ግን የሚመጣ ነገር የለም።
ምንም እኮ መፍትሄ የለውም።
አይ መንግስት ይሰጣል። አይ ቢያንስ የሆነ ነገር ይፈጥራል።
መንግስት አሁን እንደዚህ ብታደርግ ማለት ነው የሚፈጥረውን ፍጥረት ነገር ለምን ዘጋ ብሎ የሆነ አካል ይልክልሃል።
ምንም እኮ የሚፈጥረው ነገር የለም። በቃ እንዲሁ እየተደበደብክ መኖር ነው ያለህ አማራጭ እንጂ ምንም የምታመጣው ለውጥ የለም። በቃ
በትና ነው በትና ያው እንትን ያደርጋል።
ምን ፖሊስ ነው
የሆነ ለየት ያለ እንትን ነገር ያው እጁን ወደ ኋላ ያስር፣ ወደ ኋላ ያስር።
መንገድ ያው ዘግቷል። እንጨት ዘረብርቧል። በዚህ ጋር ማይታይ እኮ ማለትም መሄድም አይቻልም።
አዎ ተረብሯል
ሌሊት ደውል፣ ሌሊት እኮ ነው የዘጉት። ሌሊት ደውለውልኝ እንዳትንቀሳቀስ እያለ ነበር።
በዝናቡ ሊያመጡ
ያ